በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስደት ሀገር በባዕድ ምድር ሆናችሁ የእግዚአብሔርን ቅዱስ ቃል ለመስማት በጉጉት የምትጠብቁ እህቶች፣ ወንድሞች፣ የማህበረ ተዋሕዶ ዘኦርቶዶክስ ልጆች፣ የትምህርት ሃይማኖት ኮርስ ተከታታዮች ሁላችሁም በሕያው እግዚአብሔር ስም እንደምንሰነበታችሁ፣ ለክብር የጠራን ለምህረት ለበረከት የሰበሰበን በሀብት የሳበን በረድኤት ያቀረበን ለሕይወት የፈጠረን የቅዱሳን አምላክ ፈጣሪያችን ልዑለ ባሕርይ እግዚአብሔር ስሙ ለዘላለም ይክበር ይመስገን። ባለፈው ክፍል 5 ትምህርታችን ለ9 ዓመታት ያህል በፕሮቴስታንት አዳራሽ በሰባኪነት ያገለግል የነበረው አንድ ሽመልስ የሚባል ወንድም የሰጠውን ምስክርነትና በማስታወሻ የያዝናቸውን ሐሳቦች ይዘን ስለ ኦርቶዶክሳዊ ተዋሕዶ ሃይማኖት ማንነት፣ እውነተኛነት በጠላቶች እንዴት እየተመሰከረ እንዳለ እንድታውቁ ለማካፈል ተመልክተናል። ለ30 ምናምን ደቂቃ ያህል አድምጠናል። ያላደመጣችሁ ካላችሁ ያንን ተመልሳችሁ እንድታደምጡ ትጋብዛለሁ። አሁን በክፍል 6 ትምህርታችን በዚህ ትምህርታችን በዋናነት ስለ ሀልወተ እግዚአብሔር እንማራለን። እስካሁን ድረስ እስከ ክፍል 5 ድረስ ያየናቸው ወሳኝ የሆኑ የትምህርት ሃይማኖት መግቢያ መልእክቶችና ትምህርቶች ስለሆኑ በፈተናም ላይ ልዩ ትኩረት የሚሰጣቸው ነጥቦች ስላሉ አጽንኦት ሰጥታችሁ እንድትከታተሉ ትኩረት እንድትሰጧቸው ማሳሰቢያዬን እያስቀደምኩ ነው የምቀጥለው። ወደዚህ ክፍል ስንገባ ወደ ክፍል 6 ስንገባ ስለ ሀልወተ እግዚአብሔር ነው የምንማረው። ሀልወተ እግዚአብሔር ማለት የእግዚአብሔር መኖር፣ የእግዚአብሔር አኗኗር ማለት ነው። እንግዲህ ይሄ የሚታየው ያለው ዓለም ከማይታየው ለዘላለምም ከነበረው ከሚኖረው እግዚአብሔር የተገኘ እንደሆነ ግልጽ ነው፣ የታወቀ ነው። የሌለ እግዚአብሔር ያለውን ዓለም አልፈጠረም። ያለውን ዓለም የፈጠረው ያለው እግዚአብሔር ነው። የነበረውን ዓለም የፈጠረው የነበረው እግዚአብሔር ነው። ወደፊት የሚኖረውንም የሚፈጥረው ወደፊት መኖር የሚችለው እግዚአብሔር ነው። ማለት በየጊዜው ዓለምን እየፈጠረ ይኖራል ማለት አይደለም። ከኛ በፊት የነበረ በእኛም ዘመን ያለ ከኛም በኋላ የሚኖር ይህ የሚታየው የማይታየውም ዓለም የተፈጠረው በነበረው አሁንም ባለው ወደፊት በሚኖረው በእግዚአብሔር መሆኑን ለመግለጽ ነው። እና ይህንን በሚገልጽ ቋንቋ እግዚአብሔር ለፍጥረቱ በተለያዩ ጊዜያት ራሱን ሲያስተዋውቅ ሲገልጽ እንመለከተዋለን፣ እናገኘዋለን። ቅዱሳን መላእክትም መጀመሪያ ሲያመሰግኑት ሀልወቱን መሰረት አድርገው ነው የሚያመሰግኑት። ከራሱ ከእግዚአብሔር እንነሳ። ራሱ እግዚአብሔር ማንነቱን ለሙሴ በሚያስተዋውቅበት ጊዜ በኦሪት ዘጸአት ምዕራፍ 3 ቁጥር 14 ላይ ሙሴ አንድ ጥያቄ ጠይቆታል። ሙሴ አንድ ጥያቄ የጠየቀው ጥያቄ ምንድነው ስንል ወደ እስራኤል ሂድ ብለኸኛል፣ ሂደህ ያዘዝኩህንም አድርግ ብለኸኛል። ወደ እስራኤል ስሄድ ማን ላከህ? የላከህ ስሙ ማን ይባላል ብለው ቢጠይቁኝ ማን ላከኝ እላቸዋለሁ ብሎ ጠይቆታል። ትልቅ ጥያቄ ነው። በዚህ ጊዜ እግዚአብሔር የሰጠው ምላሽ ያለና የነበረ የሚኖር የአባቶቻችሁ አምላክ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ ትላቸዋለህ ነው ያለው። መነሻ ያደረገው ያለ የነበረ የሚኖር የሚል ነው። አሁን ያለ በፊት ያልነበረ ብዙ ነገር አለ። በፊት የነበረ አሁን የሌለ ብዙ ነገር ደግሞ አለ። አሁን ያለ ወደፊት የማይኖርም ነገር ብዙ እንዳለ እናውቃለን። እግዚአብሔር ግን በፊትም የነበረ አሁንም ያለ ወደፊትም የሚኖር በመሆኑ በዚህ ስሙ ራሱን ለሙሴ ሲያስተዋውቅ ራሱን ሲገልጽ እናገኘዋለን።
ኦሪት ዘጸአት ምዕራፍ 3 ቁጥር 14ን አውጥታችሁ ማንበብ ትችላላችሁ። ይህ ለዘላለም መጠሪያዬ ነው ብሎ ደግሞ እግዚአብሔር የሚለውን ስሙን ገልጾለታል። በዚህ ስሙ እግዚአብሔር እግዚአብሔርነቱን፣ ዘላለማዊነቱን፣ የነበረ ያለ የሚኖር መሆኑን እያስተዋወቀ እንደምናገኘው ሁሉ ቅዱሳን መላእክትም ሲያመሰግኑት የሚያመሰግኑበት ቋንቋ የሚያመሰግኑበት ቃል ቅዱስ ዮሐንስ በራእይ አይቶ ጽፎልን እንዲህ እናነበዋለን። ቅዱስ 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 የነበረውና ያለው የሚመጣውም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት እያመሰገኑ አያርፉም ይላል። ሁልጊዜ ያመሰግኑታል። ይሄ የዮሐንስ ራእይ ምዕራፍ 4 ቁጥር 8 ላይ የተጻፈ የአራቱ እንስሳ ጸወርተ መንበር ኪሩቤል የሚባሉ ቅዱሳን መላእክት የምስጋና ቃል ነው። ከነሱ አንደበት እንደምንሰማው የነበረው ያለው የሚመጣውም ሁሉንም የሚገዛ ጌታ አምላክ ቅዱስ ነው፣ ንጹህ ነው፣ ክቡር ነው እያሉ ያመሰግኑታል። እንደዚሁም በዮሐንስ ራእይ ምዕራፍ 11 ቁጥር 17 ላይ አቤቱ ሁሉን የምትገዛ የነበርክና የምትኖር እግዚአብሔር ሆይ እናመሰግንሃለን። የዮሐንስ ራእይ ምዕራፍ 11 ቁጥር 17 ላይ ሁሉን የምትገዛ የነበርክ ያለህና የነበርክ ነው። ያለህና የነበርክ ሁሉን የምትገዛ ጌታ እግዚአብሔር ሆይ ትልቁን ኃይልህን ስለያዝ ስለነገስህም እናመሰግንሃለን። ልብ በሉልኝ። የነበርክ ያለህ ሁሉን የምትገዛ ትልቁን ኃይል ስለያዝህ ስለነገስህ እግዚአብሔር ሆይ እናመሰግንሃለን የሚለው ቋንቋ በዚህ ውስጥ በዋናነት ቅድሚያ የተሰጠው ያለህ የነበርክ የምትኖር የሚለው ዘላለማዊነትን የሚገልጽ ነው። ራሱ እግዚአብሔር ለሙሴ እንዳስተዋወቀ ቅዱሳን መላእክትም ተገልጾላቸው ማንነቱን ተረድተው በዚህ መልኩ ያመሰግኑታል ነው ዮሐንስ እንደነገረ በራእይም እንዳየ። ስለዚህ ቀዳሚ ነገር በትምህርት ሃይማኖት ውስጥ እግዚአብሔር እንዳለ ለሚያምኑት ደግሞ ዋጋን እንደሚሰጥ አንድ ሃይማኖተኛ ነኝ የሚል ሰው ማመን ይገባዋል። ማመን የሚገባው እንዴት አድርጎ ነው? መጀመሪያ እግዚአብሔር እንዳለ ሀልወቱን መኖሩን፣ ሲቀጥል ደግሞ ይሄ ያለው እግዚአብሔር ለሚያምኑት ዋጋን እንደሚሰጥ የሃይማኖት ዋጋን እንደሚከፍል ማመን ያስፈልጋል ይላል ቅዱስ ጳውሎስ ለዕብራውያን ክርስቲያኖች ምዕራፍ 11 ቁጥር 6 ላይ በጻፈው መልእክቱ የሚገኝ ኃይለ ቃል ነው ይሄ። በዚህ ውስጥ እንግዲህ መጀመሪያ ስለ ሀልወተ እግዚአብሔር ማመን፣ ስለ ሀልወተ እግዚአብሔር መናገር፣ መማር፣ መረዳት አስፈላጊ እንደሆነ በቅዱሳን መላእክትም ምስጋና በራሱ በእግዚአብሔርም የማስተዋወቅ ተግባር በቅዱስ ጳውሎስም መልእክት በግልጽ ቋንቋ እንረዳለን፣ እንማራለን። አሁን በዚህ በስም በኩል ያለውን ነገር ስንመለከት በታቦት ላይ የተጻፈው ይህ ስሙ ነው። ለሙሴ በደብረ ሲና ስሙን ሲጽፍለት በጽላት ላይ ሲቀርጽለት የምናገኘው የነበረ ያለ የሚኖር የሚለውን ዘላለማዊነቱን የሚገልጸውን በመንግስተ ሰማይ በሰማያት በመላእክትም ዓለም ባለው የብርሃን ቤተ መቅደስ የብርሃን ታቦት ላይ ጽፎ ለመላእክት የሰጠውን ይህንን ዘላለማዊነቱን የሚያውጅ ቅዱስ ስሙ ነው። መላእክት ለዚህ ስሙ ይሰግዳሉ። ቅዱሳን ሁሉ ለዚህ ስሙ ሲሰግዱ ኑረዋል፣ ወደፊትም ይሰግዳሉ። እኛም የምንሰግደው ለዚህ ቅዱስ ስሙ ነው። ይህንን ቅዱስ ስም ያስተዋወቀን ራሱ እግዚአብሔር ነው። በዚህ ስም ፍጡር መጠራት አይችልም። የነበረ ያለ የሚኖር ተብሎ የሚጠራ ፍጡር የለም። መልአክም አይኖርም፣ ሰውም አይኖርም። እና በዚህ መሰረት እግዚአብሔርን ስንተዋወቀው እግዚአብሔር ራሱን ሲያስተዋውቀን መነሻ የሚያደርገው የነበረ ያለ የሚኖር መሆኑን የሚገልጽ እንደሆነ በግልጽ ቋንቋ እንገነዘባለን። ወገኖቼ፣ እህት ወንድሞቼ፣ እንግዲህ በስም ደረጃ ብዙ ሰዎች የተለያየ ስም ይኖራቸዋል። ስማቸውና ባህሪያቸው ፈጽሞ አይገናኝም። የእግዚአብሔር ስሞች ግን እያንዳንዳቸው ማንነቱን የሚገልጹ ስሞች ናቸው። የኛ ስሞች ማንነታችንን ላይገልጹ ይችላሉ። ከስማችን ጋር ምንም አይነት ዝምድና ላይኖረን ይችላል። ሲኦል የሆነ ህይወት ያላትን ሴት ገነት ብሎ መጥራት ይቻላል። ገነት ብለን ልንላት እንችላለን። ገነት የሆነ ህይወት የላትም። ሲኦል የሆነ ህይወት ነው ያላት። በጣም ጥቁር የሆነውን የጋምቤላ ተወላጅ ወንድሜን መብራቱ፣ ፀሐዩ ብለን መጥራት እንችላለን። ወንድሜ ፀሐዩ፣ መብራቱ ብዬ የምጠራው ወይም ብለን የምንጠራው ሰው ከፀሐይ ጋራ ከመብራት ጋራ የሚያገናኝ ምንም አይነት መልክ የለውም። እግዚአብሔር ግን ባህሪውን የማይወክል ማንነቱን የማይገልጽ ስም የለውም። ስሙ ባህሪውን የሚገልጽ ማንነቱን የሚገልጽ ስም እንደሆነ በትክክል ልንረዳ ያስፈልጋል። አሁን በቀላሉ የሚሸነፈውን ሰው አሸናፊ ብለን እንጠራዋለን። እግዚአብሔር ግን ጸባኦት ተብሎ ሲጠራ በሕይወት ዘመናችን ሁሉ በተጻፉልንም ባልተጻፉልንም በሚነገሩትም በሚደመጡትም ሁሉ ታሪኩን ስንሰማ ሁልጊዜ አሸናፊ ነው። ሞትን በሞት ማሸነፍ ይችላል። ጥላቻን በፍቅር ማሸነፍ ይችላል። ብዙ የሚያሸንፍባቸው መንገዶች ሁሉ እኛ ከምናሸንፍባቸው መንገዶች የተለዩ ናቸው። ስለዚህ አሸናፊ ተብሎ መመስገን ለእርሱ ይገባል። የነበርክ ያለህ የምትኖር ተብሎ መመስገን ይገባዋል። ይሄ ሃሌሉያ የሚለው ቃልም የነበረ፣ ቅድመ ዓለም የነበረ፣ ዓለምን አሳልፎ የሚኖር፣ አሁንም በማዕከለ ዓለም ያለ፣ በማዕከለ ዘመን ያለ የሚል ትርጉም እንዳለው ትርጉሙን ስንመለከት በትክክል እንገነዘባለን፣ እናገኘዋለን። መላእክት እግዚአብሔርን ሲያመሰግኑ ሃሌሉያ ብለው እግዚአብሔርን ያመሰግኑታል። የነበርክ ያለህ የምትኖር ማለታቸው ነው። ዛሬ ብዙ ሰዎች ይህንን ለመፎከሪያነት ይጠቀሙበታል። ሃሌሉያ ብለው በእውነት ወዝ በሌለው ዜማ በሌለው መፎክር አይሉት ሌላ በዚህ መንገድ መጥተዋል። አይደንቀንም። በኢየሱስ ስም እንደሚመጡ ተነግሮናል። በኢየሱስ ስም እያሉ ሲጮሁም እንሰማቸዋለን። ይህ ሁሉ ትንቢት ተነግሯል። ትንቢት ስለተነገረ የተነገረው ትንቢት ወድቆ አይቀርም። የአምላክ ቃል መሬት ላይ ጠብ አይልም። ሁልጊዜ ይፈጸማል። ሁልጊዜ ይከናወናል። የማይከናወን የማይፈጸም ነገር በእግዚአብሔር አንደበት ተነግሮ አያውቅም። ስለዚህ የተነገረው ትንቢት መፈጸሚያ እንዳይሆኑ ወገኖቻችንን ልንጠብቅ ያስፈልጋል እና በእግዚአብሔር ማንነት ውስጥ እኛ በፍልስፍና ያገኘነው በፍልስፍና የተረዳነው ነገር ሳይሆን የምንቀበለው እግዚአብሔር ስለ ራሱ ማንነት የገለጸውን ለቅዱሳን ያስተዋወቀበትን ያስተዋወቀውን ስሙን፣ ያስተዋወቀውን ባህሪውን፣ ያስተዋወቀውን ማንነቱን፣ ያስተዋወቀውን አንድነት ሶስትነቱን መሰረት አድርገን ነው የምናምነው። የምናመልከውም በዚህ መሰረት ነው። የምንሰግድለትም በዚህ መሰረት ነው። እና እኛ ሰዎች እግዚአብሔርን የምናውቀው በስሙ ነው። እግዚአብሔርም ራሱን ያስተዋወቀን በስሙ ነው። ስሙም ማንነቱን በሚገባ ግብሩን ሁሉ ስለሚገልጽ በስሙ እናምናለን፣ ለስሙ እንሰግዳለን፣ ስሙን ጠርተን ከክፉ ነገር ሁሉ እንድናለን። በስሙ ለከበሩና ስሙ ለተጠራባቸው ቅዱሳን መላእክት፣ ቅዱሳን ሰዎች፣ ቅዱሳት መካናት፣ ቅዱሳት የቤተ መቅደስ ንዋያት፣ ቅዱሳት ተብለው የተሰየሙ ክብር የሚገባቸው ነገሮች ሁሉ ክብር እንሰጣለን። በምድራዊ አስተዳደር በከፍተኛ የስልጣን ደረጃ ያሉ ሰዎች ስማቸው፣ ቢሮአቸው፣ ቤታቸው፣ ግቢያቸው ያላቸው ነገር ሁሉ የተከበረ ነው። ጊዜያዊውና የሚያልፈው በሌሎች ሰዎች የሚተካው ስልጣን ይህን ያህል ከተከበረ እግዚአብሔር ያከበራቸውና የሾማቸው የማያልፍና በዘመን የማይለካ በሌላም የማይተካ ቃል ኪዳኑን የሰጣቸው በስሙ የተጠሩ ስሙንም ያስከበሩ ስሙን ያከበሩ ቅዱሳንማ እጅግ እንዴት ሊከበሩ አይገባቸውም? እኛ ቅዱሳንን ስናከብር የባህሪ አማልክት ናችሁ ብለን አይደለም። እግዚአብሔር በስሙ ስላከበራቸው እነሱም ስሙን ስላከበሩ ለስሙ የሚገባውን ክብር ስለሰጡ፣ ስለ ስሙ መከራን ስለተቀበሉ፣ በመከራ ጸንተው ስለተገኙ እና እግዚአብሔር የከበረባቸውን ማክበር አምላክን ማክበር መሆኑን ስለምናውቅ ነው። እኛ ሰዎች እንኳን የምንወደውን ሌላውም ሰው ጭምር እንዲወድልን ብዙ ጥረት እናደርጋለን። እግዚአብሔር የሚወዳቸውን ደግሞ እንድንወድለት እግዚአብሔር ይፈልጋል። የማይሳሳተውና ፍጹም የሆነው እግዚአብሔር የወደዳቸውን ያከበራቸውን ብናከብር እጅግ የምንከብረው እኛ ነን። ስለሆነም ቅዱሳንን ስናከብር ተጠቃሚዎቹ እኛ እንጂ ቅዱሳን አይደሉም። ተጠቃሚዎቹ እኛ እንጂ እግዚአብሔርም አይደለም። እና የፍጡራን ስም የሚያገለግለው ለመለያነት ብቻ ነው። ከመለያ ያለፈ አገልግሎት የለውም። ቅድም እንደተነገረን አቶ ቸሩ የሚባል ሰው ቢኖር ፍጹም ንፉግ ሊሆን ይችላል። ስሙ ቸርነት፣ ግብሩ ግን ንፉግነት ሊሆን ይችላል። ስሙ ፀሐዩ የሚባል መልኩ ግን ጥቁር የሆነ ሰው ይኖራል። እና ስሙና ግብር አይገናኙም። እግዚአብሔርና ስሙ ግን የተገናኙ ናቸው። እና ስለዚህ ከእግዚአብሔር ስሞች ውስጥ የመጀመሪያው በመላእክት አንደበት በምስጋና የሚጠራው፣ ራሱን ሲያስተዋውቅ የሚያስተዋውቀው፣ በጽላት ብርሃንም በብርሃን ጽላትም በብርሃን ታቦትም ላይ የተቀረጸው የነበረ ያለ የሚኖር የሚለው ሀልወቱን የሚገልጸው ስሙ ነው። ከዚያ ቀጥሎ እግዚአብሔር የሚለው ነው። እግዚአብሔር የሚለውንም ስም ለሙሴ ነው ያስተዋወቀው። በመጽሐፍ ቅዱስ ከ3000 ጊዜ በላይ ተጽፎ እናገኘዋለን። እግዚአብሔር የሚለው ስም ፈጥሮ የሚገዛ የዓለም ጌታ የዓለም ባለቤት ማለት ነው። ሶስትነትንም በውስጡ የያዘ እንደሆነ መተርጉማን ገልጸው ይነግሩናል። እግዚእ በሚለው ጌታችን ወይም እግዚአብሔር ወልድ፣ አብ በሚለው ራሱ እግዚአብሔር አብ፣ ሄር ወይም ቸር በሚለው እግዚአብሔር መንፈስ ቅዱስ በውስጡ እንደሚታዩ እንደሚገኙ፣ በዚህ የአንድነት ስም ውስጥም የእግዚአብሔር የሶስትነት ማንነት እንዳለ አመስጥረው አርቅቀው አምልተው አስፍተው የሚናገሩ የሚያስተምሩ መምህራን አሉ። ይህም ከሐዲስ ኪዳን የጌታችን ትምህርት ጋራ የሚሄድ የሚዛመድ ትምህርት ስለሆነ እውነት ነው፣ ስህተት የለበትም። እና ስለዚህ እያንዳንዳቸው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተብለው ሲጠሩም አንድ እግዚአብሔር እንደሆኑ ሊቃውንቱ በሚያስረዱበት ቋንቋ ጸሎታችንን በምንጀምርበት ቃል የሃይማኖት ቃል በስመ አብ ወወልድ ወመንፈስ ቅዱስ ብለው ሲቀጥሉ አሃዱ አምላክ ብለው ያስራሉ። ማሰሪያው አሃዱ አምላክ ነው። ሶስት አምላክ አይልም፣ ሶስት እግዚአብሔር አይልም። እና በዚህ መሰረት ምስጢረ ሥላሴን ወደፊት በሰፊው እንማራለን። ከምስጢረ ሥላሴ በፊት ግን ስሙ ምስጢረ ሥላሴን የሚያስተምር ስም አለው። ስሙ የአንድነት ምስጢሩን የሚያስተምር ስም አለው። ለአብርሃም ራሱን ሲያስተዋውቅ እኔ ኤልሻዳይ ነኝ ብሎታል። ኦሪት ዘፍጥረት ምዕራፍ 17 ቁጥር 1 ላይ እኔ ኤልሻዳይ ነኝ። ኤልሻዳይ ማለት ሁሉን ቻይ አምላክ ማለት ነው። ሰው መቼም ሁሉን ቻይ ሊሆን አይችልም። ችሎታው የተወሰነ ነው። ሕጸጽ የሚበዛበት ነው። ብዙ እንከን ያለበት ነው። እግዚአብሔር ግን እኔ ሁሉን ቻይ ነኝ ብሎ ቢናገር ያምርበታል። በዚህ ስም ሰዎች ሲጠሩ ሊቃውንት እጅግ ይገረማሉ፣ ይደነቃሉ። ኤልሻዳይ የእግዚአብሔር ስም ነው። ዛሬ ስለተጠራች ስለታወቀች ወይም በዕብራይስጥ ቋንቋ ስለተጻፈች ለመጥሪያነት አጠር ያለች ቃል ስለሆነች ልጆቻቸውን ኤልሻዳይ የሚሉ ብዙ ሰዎች ያጋጥሙናል። አማኑኤል የሚሉም አሉ። ኤልሻዳይ፣ አማኑኤል ግን የእግዚአብሔር ብቻ መጠሪያ ስሞች ናቸው። ስለዚህ ሰው በእግዚአብሔር ስም ሲጠራ በዘርፍነት ይጠራበታል እንጂ በቀጥታነት አይጠራም። እግዚአብሔር ተብሎ ሰው አይጠራም። ሥላሴ ተብሎ ሰው አይጠራም። ኃይለ እግዚአብሔር፣ ገብረ እግዚአብሔር ተብሎ ግን መጠራት ይችላል። ልክ እንደዚሁ ኤልሻዳይ በሚለው ስም ሰው መጠራት አይችልም። እግዚአብሔር ብቻ የሚጠራበት ነው። ሰው ሲጠራ ዘኤልሻዳይ፣ የኤልሻዳይ ልጅ፣ የኤልሻዳይ ቤተሰብ ተብሎ የሚጠራበትን ትርጉም የሚሰጠውን ዘ የሚለውን ቃል በተጣማሪነት መጠሪያ አድርጎ እንዲጠቀምበት ሊቃውንት ያስተምራሉ። በቅዱሳን ግን ቀጥታ መጠራት ይቻላል። ጴጥሮስ ተብሎ መጠራት ይቻላል። ጊዮርጊስ ተብሎ መጠራት ይቻላል። ሚካኤል ተብሎ፣ ፋኑኤል ተብሎ፣ ሩፋኤል ተብሎ መጠራት ይቻላል። በእግዚአብሔር ስም ግን በቀጥታ መጠራት አይቻልም። ይሄ ብዙ ሊቃውንት የሚስማሙበት የሚያስተምሩት ነው። አድርገውና ኤልሻዳይ ተብሎ የተጠራው ሰው ሌባ ቢሆን አጭበርባሪ ቢሆን እግዚአብሔርን አብሮ ያሰድባል። አጭበርባሪው ኤልሻዳይ መጣ፣ ሌባው ኤልሻዳይ መጣ ሲባል በእውነት እግዚአብሔር ስሙ አብሮ ሲሰደብ ትልቅ በደል ነው፣ ትልቅ ወንጀል ነው፣ ትልቅ ኃጢአት ነው። ስለዚህ እህቶች፣ ወንድሞች ወደፊት ልጅ ያልወለዳችሁ ልጅ ስትወልዱ ልጆቻችሁን ስትሰይሙ ከሊቃውንት ጋር ተማክራችሁ በእግዚአብሔር ስም መጥራት ስትፈልጉ በዘርፍነት እንዲጠሩ አድርጉ። ኃይለ ኢየሱስ፣ ተክለ ዮሐንስ ማነው? ተክለ አማኑኤል፣ ኃይለ አማኑኤል፣ ዘኤልሻዳይ፣ ዘአዶናይ፣ ዘአማኑኤል እየተባሉ የሚጠሩበትን ስም እንድታወጡ እንጂ ቀጥታ በዚህ ቀጥተኛ ስም እንድትጠሩ አይፈቀድም። የቤተ ክርስቲያን ስርዓት ነው። ሊቃውንቱም የሚሰጡት አስተምህሮ ይህንን ነው እና ስለዚህ ሀልወተ እግዚአብሔርን ስንማር እግዚአብሔር ራሱን ከፍጥረቱ ጋር በስሙ ሲያስተዋውቅ ባህሪውን በሚገልጽ ስሙ ኤልሻዳይ በሚለው ስሙ ለአብርሃም ራሱን ሲያስተዋውቅ ሁሉን ቻይ በሚለው ስሙ ማለት ነው። አብርሃም በወቅቱ ብዙ ጊዜ ሲተረክ እንደሰማችሁት ሁሉን ቻይ አምላክ ፍለጋ ሲደክም ነበረ። ነፋስ በጣም ትልቅ ኃይል አለው። ባህሩን ያነዋውጣል፣ ዛፉን ያወዛውዛል፣ አፈሩን ያተነዋል እና ስለዚህ አምላክ ሊሆን ይችላል ብሎ አሰበ። ግን ግድግዳ ሲገድበው፣ ተራራ ሲያግደው አይቶ ይህም ሕጸጽ ያለበት መሆኑን ተገነዘበ። ውሃ ማዕበል ሆኖ ሲመጣ የሚከላከለው የሌለ ዓለምን የሚያጥለቀልቅ ከባድ ኃይል እንዳለው ተገነዘበና አምላክ ሊሆን ይችላል ብሎ አሰበ። ግን እሱንም ሰዎች ወደ ፈለጉት ሲነዱት ሲመሩት ወደ መሩትም ሲሄድ ሌላም ነገር ሲከለክለው ሲገድበው አየ። ሕጸጽ ተገኘበት። ይሄ ሁሉን ቻይ አምላክ አይደለም አለ። ፀሐይ በእውነት ለቀን ሲያበራ ብርሃኑ በዓለም ይሞላል፣ ዋዕዩ ያቃጥላል፣ ጎድሎ አያውቅም። ብርሃኑ ሙሉ የሆነ ብርሃን ያለው ነው። አምላክ ሊሆን ይችላል ብሎ አሰበ። ፀሐይ በሚጠፋበት ሰዓት፣ ጨለማ ሲፈራረቅበት፣ ሌሊት ሲፈራረቅበት፣ እሱ በሌለበት ሰዓት ጠላት ቢመጣ ወደ ማን አድነኝ ብሎ መጮህ ይቻላል? እሱ እስኪመጣ ድረስ 12 ሰዓት ጠብቆ እንዴት ብሎ መዳን ይቻላል? ይህም ሕጸጽ አለበት አለ። እንዲህ እያለ ሲመራመር ሲመራመር መጨረሻ ላይ እግዚአብሔር እንዲገለጽለት ጠየቀ። እግዚአብሔር ራሱን ካልገለጸ ሰው መልአክም ቢሆን በምርምር እግዚአብሔርን ማወቅ የእግዚአብሔርን ባህሪ ማጥናት አይችልም። እግዚአብሔርን የምናውቀው እግዚአብሔር ራሱን የገለጸውን ያህል ነው፣ ወይም እርሱ ራሱን የገለጸልንን ያህል ነው፣ ራሱን ያስተዋወቀልንን ያህል ነው እንጂ ከዛ ውጪ እግዚአብሔርን ማወቅ አይቻልም። አእምሯችን አይፈቅድልንም። እግዚአብሔር ራሱን ካስተዋወቀው በላይ እግዚአብሔር ራሱን ካስተዋወቀን በልጠን ማወቅ እንፈልጋለን፣ ማወቅ እንችላለን ብንል በእውነት ስህተት ውስጥ እንወድቃለን። እና አብርሃም አብርሃም ብሎ እግዚአብሔር ጠራው። አቤት ጌታዬ ሆይ ብሎ ታጥቆ ጠብር ግፍ ብሎ መልስ ሰጠ። እኔ ኤልሻዳይ ነኝ፣ ሁሉን ቻይ አምላክ ነኝ። ፀሐይ ውስጥ እንዳገኘኸው ሕጸጽ፣ እንደዚሁም እሳት ላይ ነፋስ ላይ እንዳገኘኸው ሕጸጽ እኔ ውስጥ ማግኘት አይቻልም። በእኔ ውስጥ ምንም አይነት ሕጸጽ የለም። ሁሉን ቻይ አምላክ ነኝ። በሁሉ የምገኝ፣ በሁሉ የሞላሁ፣ ሰማይና ምድርን በመሃል እጄ መያዝ የምችል፣ ሁሉን የምመራ ማንም የማይመራኝ፣ ሁሉን የማስተዳድር ማንም የማያስተዳድረኝ፣ ሁሉን የምመግብ ማንም የማይመግበኝ አምላክ ሁሉን ቻይ አምላክ ነኝ ብሎ ሲያስተዋውቀው ከዚያ በኋላ ቃል ኪዳኑን ሲሰጠው ለበረከት ሁን ብሎ ሲመርቀው የሚባርኩህን እባርካቸዋለሁ የሚረግሙህንም እረግማቸዋለሁ ብሎ ቃል ኪዳን ሲሰጠው ስምህን አከብረዋለሁ ብሎ ለስሙ ጭምር ቃል ኪዳን ሲሰጠው እናገኛለን። ይሄ ትልቅ ነገር ነው። የእግዚአብሔር ወዳጆች እንዲህ ናቸው። እና እዛ ውስጥ የምናገኘው ትልቅ ነጥብ ከዚህ ርዕሰ ትምህርት ጋር ከያዝነው ትምህርት ሃይማኖት ጋር የሚሄደው እኔ ኤልሻዳይ ነኝ ብሎ ያስተዋወቀውን ስሙን ነው። ስለዚህ እግዚአብሔርን ለማወቅ ወይም የእግዚአብሔርን ባህሪ ለመግለጽ አንድ ስም ብቻ አይበቃም። ኤልሻዳይ አንዱ የእግዚአብሔርን ባህሪ ሁሉን ቻይነቱን የሚገልጽ ስም ነው። ከዚህ በፊት የገለጽነው እግዚአብሔር የሚለው የዓለም ባለቤትነቱን የሚገልጽ ስም ነው። ሁሉን ፈጥሮ የሚገዛ በምድር ላይ ያሉት ግዛቶች በሙሉ ገዢዎችም ስንመለከት ገዢዎቹ ዓለምን ፈጥረው መግዛት አይችሉም። እግዚአብሔር የፈጠረላቸውን ዓለም ነው የሚገዙት። ሰውን ፈጥረው መግዛት አይችሉም። እግዚአብሔር የፈጠረላቸውን ሰው ሲገዙ ይኖራሉ። እንስሳትን ፈጥረው መግዛት አይችሉም። እግዚአብሔር የፈጠረላቸውን እንስሳትን ነው የሚገዙት። እግዚአብሔር ግን ሌሎች የፈጠሩለትን አይደለም የሚገዛው፣ ራሱ ፈጥሮ የሚገዛ ስለሆነ ስሙ እግዚአብሔር ይባላል። ይህ ለዘላለም ለልጅ ልጅ መጠሪያዬ ነው ያለበት ምክንያትም ስለዚህ ነው። በዕብራይስጥ ቋንቋ ኤል የሚባል ስም አለው እግዚአብሔር፣ ኃያል አምላክ ማለት ነው። መላእክትም ሰዎችም በዚህ ስም በጣምራነት ይጠሩበታል። ሚካኤል፣ ገብርኤል፣ ኡራኤል፣ ሩፋኤል ተብለው መላእክት ይጠራሉ። በክንፋቸው ላይ ራሱ እግዚአብሔር ሰይሞ ስለሰጣቸው ነው ስሙን ከስማቸው ጋር አጣምሮ ማለት ነው። የመላእክትን ስም ሰዎች አልሰየሙትም፣ መልአክም አልሰየመውም። የሰየመው እግዚአብሔር ነው። ለሁሉም መላእክት ስም ሰጥቷል። በክንፋቸው ላይ በቀለመ ወርቅ ማለት በማይደመሰስ ቀለም ጽፎላቸዋል። ይህ ስሙ ግርማቸው ነው፣ ሞገሳቸው ነው። ለመላእክት ብቻ ሳይሆን ለሰዎችም ስሙ መድኃኒት፣ ሕይወት፣ ግርማ፣ ሞገስ፣ አክሊልና ዘውድ እንደሆነ ለመግለጽ ለማሳየት በዮሐንስ ራእይ ምዕራፍ 14 ቁጥር 2 ላይ ስለ ጌታችን ስለ ኢየሱስ ክርስቶስ የታረዱት 144,000 ሕፃናት በግንባራቸው ላይ የተጻፈላቸውን ነገር ሲነግረን ቅዱስ ዮሐንስ ወጽሑፍ ውስጥ ተፈጽሞሙ ስሙ ወስመ አቡሁ ወስመ ቅዱስ መንፈሱ፣ በግንባራቸው ላይ ስሙ የአባቱ ስም የመንፈስ ቅዱስ ስም ተጽፏል። እነዚህ ሕፃናት የሚዘምሯት ዝማሬ ማንም አይችላትም። በጣም የምትገርም ዝማሬ ናት። አጥንትን የምታለመልም ልብን የምትመስጥ ዝማሬን እየዘመሩ በጉ ወደ ሄደበት ቦታ ሁሉ ይከተላሉ ብሎናል። እዛ ላይ የምንወስደው በመላእክት ክንፍ ላይ የእግዚአብሔር ስም እንደተጻፈ በሰዎችም ግንባር ላይ የእግዚአብሔር ስም ተጽፎ ዮሐንስ በራእይ አይቶ ይነግረናል። እና የእግዚአብሔር ስሙ ዘውዳችን ነው፣ ልብሳችንና ሞገሳችን ነው፣ ኃይላችንና ግርማችን ነው፣ መድኃኒታችን ነው፣ ሕይወታችን ነው። የምንሰግድለት፣ የምናመልከው፣ የምናከብረው ልዩ ስም ነው እና ስለዚህ ክብር ልንሰጠው ይገባል። ለስሙ ክብር መስጠት ከቻልን በእውነት በስሙ እንከብራለን፣ በስሙ እንድናለን፣ በስሙ ከክፉ ነገር ሁሉ እንሰወራለን። ይህንን ለማድረግ ስሙን ማወቅ ግድ ይላል። ዮሐንስ ማነው ቅዱስ ዳዊት በጻፈልን በዘመረልን ቃል እግዚአብሔር የተናገረውን መዝሙር 90 ቁጥር 14 ላይ እንዲህ ብሎ ጽፎልናል። ስሜን አውቋልና ከመከራ ሰውረዋለሁ። ኃያል ስሙን ዘላለማዊ ስሙን ማወቅ ከመከራ ይሰውራል። ከመከራ ሰውረዋል። ስሜን አውቋልና ወእከድኖ እስመ አእመረ ስሜ ነው የሚለው በግዕዙ። ስሜን አውቋልና ከመከራ ሰውረዋለሁ። የእግዚአብሔርን የሶስትነቱን ስም፣ የአንድነቱን ስም፣ የኃያልነቱን ስም፣ የዘላለማዊነቱን ስም፣ የደግነቱን የቸርነቱን ስም፣ የመጋቢነቱን ስም ማወቅ ከመከራ ይሰውራል። እና ይሄ ኤል የሚለው ኃያልነቱን የሚገልጽ ኃያል ማንነቱን የሚገልጽ ስም በመላእክት በብዙዎቹ በክንፋቸው ላይ ተጽፎ ከስማቸው ጋር ተጣምሮ እንደምናገኘው ሁሉ በሰዎችም ላይ ሳሙኤል፣ ባስልኤል፣ ዳንኤል፣ ሕዝቅኤል፣ ኢዩኤል እየተባለ ከስማቸው ጋር ተጣምሮ እየተጠራ እናገኛለን። የጀመረው እስራኤል ብሎ እግዚአብሔር ራሱ ነው። እስራኤል ብሎ ጀመረ። ከዛ በኋላ ባስልኤል፣ ኢዩኤል፣ ዳንኤል፣ ሕዝቅኤል፣ ሳሙኤል እየተባሉ የሚጠሩ ሰዎችም በዛ መነሻነት እየተጠሩበት እናገኛለን። የመላእክት አጠራር የመላእክት አሰያየም ስርዓት ነው ይሄ። እና በዚህ መሰረት እግዚአብሔር ስሙን ስንጠራበት የስሙ ኃይል የስሙ ክብር ተረድተን ስሙን ከስማችን አጣምረን መሆን እንዳለበት ቅዱስ መጽሐፍ ያስተምረናል። በዓለም ላይ የሚገኙ ኃይል የሚባሉ ነገሮች ሁሉ መለኪያ አላቸው፣ መመጠኛ አላቸው። አሁን በአምፖል የሚለቀቅ፣ በስቶቭ የሚለቀቅ፣ በፋብሪካ ማቅለጫ ነገር ለምሳሌ ወርቅን ለማቅለጥ፣ ብርን ለማቅለጥ፣ ብረትን ለማቅለጥ የሚለቀቅ ኃይል አንድ አይነት አይደለም፣ የተለያየ ነው። ግን መለኪያ አለው። የእግዚአብሔር ኃይል ግን በዓለም ላይ ባሉት መለኪያዎች የሚለካ አይደለም። በዓለም ላይ ባሉት መለኪያዎች መመጠኛዎች የሚመጠን አይደለም። ኃይሉ የተለየ ስለሆነ ቅዱስ እግዚአብሔር ካልን በኋላ ቅዱስ ኃያል ብለን ደግሞ እናመሰግነዋለን። ሌላ ሕያውነቱን በሚገልጽ ቋንቋ ያህዌ ተብሎ ይጠራል። ያህዌ ማለት ሕያው እግዚአብሔር ማለት ነው። ሕያውነቱን የሚገልጽ ነው። በምስጋናችንም ቅዱስ እግዚአብሔር፣ ቅዱስ ኃያል ብለን ቅዱስ ሕያው እያለን እናመሰግነዋለን። መላእክትም እንዲህ እያሉ ያመሰግኑታል። እና ስለዚህ በዚህም መልክ እግዚአብሔር ይጠራል ያህዌ ተብሎ። እነዚህ ሁሉ መጠሪያዎቹ ናቸው። አዶናይ እውነተኛ ፈራጅነቱን የሚገልጽ ስም ነው። አዶናይ እውነተኛ ፈራጅ፣ ኮናኒ በጽድቅ፣ ፈታሂ በርትዕ የሚለውን ማንነቱን የሚገልጽ ስሙ ስለሆነ አዶናይ ተብሎ ይጠራል። ጌታ እግዚአብሔር፣ ሕያው እግዚአብሔር፣ ቅዱስ እግዚአብሔር፣ ልዑል እግዚአብሔር እየተባለም በዘር በቅጽልነት የሚጠራባቸው ሌሎች መጠሪያዎች እንዳሉት መጽሐፍ ቅዱስ ያስተምረናል። እና ስለዚህ እግዚአብሔርን ስንጠራ ማንጠልጠያ እንደሌለው ዕቃ ዝም ብለን እንደ ተራ ነገር አንጠራውም። አባቶቻችን ነቢያት፣ ሐዋርያትም እርሱን የሚጠሩበት ስም ስሙ ከመጠራቱ በፊት ለስሙ የሚገባውን ቅጽልና ክብር ሰጥተው እየጠሩት እናገኛቸዋለን። ልዑል እግዚአብሔር አንዱ አጠራር ነው። ከላይ እንደተገለጸው ሕያው እግዚአብሔር እነ ኤልያስ እነ ኤልሳዕ ሲጠቀሙበት ሲጠሩበት የነበረው አጠራር ነው። ቅዱስ እግዚአብሔር መላእክት በሙሉ የሚጠሩበት የስሙ መቀጸያ የስሙ መጠሪያ ነው። እና ስለዚህ በእንደዚህ አይነትም ዘርፍነት ኃያል እግዚአብሔር፣ የሰራዊት ጌታ፣ የኃያላን ጌታ፣ እግዚአ ኃያላን እግዚአብሔር እየተባለ ሁሉ የተጠራበት መጠሪያ አለው። እነዚህ ሁሉ ማንነቱን ይገልጻሉ፣ ጠባዩን ይገልጻሉ፣ ባህሪውን ይገልጻሉ። በአንዱ ስም ብቻ የእግዚአብሔርን ማንነት መግለጽ አንችልም። እና በዚህ ምክንያት እግዚአብሔር ስሙ የተለያየ ማንነት የሚገልጽ ወይም የተለያየ በውስጡ ያለ ተግባሩን የሚገልጽ እንደሆነ መጽሐፍ ቅዱስ ያስተምረናል። ይሄ እንግዲህ በብሉይ ኪዳን የነበረው አጠራር ነው። በሐዲስ ኪዳን ደግሞ አብ፣ ወልድ፣ መንፈስ ቅዱስ የሚለውን የሶስትነት ስሙን በግልጽ ቋንቋ ስታጠምቋቸው በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው እያለ ጌታችንን እያስተማረ ሲያስተዋውቅ እናገኛለን። ምስጢረ ሥላሴ ይባላል። በምስጢረ ሥላሴ ትምህርት በሰፊው እንመጣበታለን። አሁን እዚህ ላይ ከስም አንጻር ብቻ ነው። አብ ወልድ መንፈስ ቅዱስ የሚለውን ስም የሚያስተዋውቀን ጌታችን ራሱ ኢየሱስ ክርስቶስ ነው። እግዚአብሔር ወልድ ነው። ከዚያ ደግሞ ኢየሱስ ክርስቶስ፣ አማኑኤል፣ ታኦስ እየተባለ የሚጠራበትም ስም አለው በሐዲስ ኪዳን። ኢየሱስ ማለት መድኃኔ ዓለም ማለት ነው። ግን ይህ ስም ዝም ብሎ ተንጠልጥሎ አይጠራም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተብሎ ነው የሚጠራው። ደቀ መዛሙርቱ ሲጠሩት እንደዚህ አድርገው ነበር የሚጠሩት። እናንተ መምህራችን ጌታችን እያላችሁ ትጠሩኛላችሁ፣ መልካምም ትላላችሁ ተብለውም ተመስግነውበታል። ነገር ግን መምህራችሁ ስሆን ጌታችሁ ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ልትተጣጠቡ ባልንጀሮቻችሁን የባልንጀሮቻችሁን እግር ልታጥቡ ይገባል እያለ ይመክርበታል። እዚህ ላይ የምንፈልገው ጌታችን አምላካችን መምህራችን እያሉ መጥራታቸው መልካም እንደሆነ ጌታችን የሰጠው ምስክርነት ነው። ኢየሱስ ትሉኛላችሁ አላለም። እንደዛ ቢሉት ኑሮ ተራ ጓደኛ ተራ ሰው አድርገው እየጠሩት ስለሆነ መልካም ነው አይላቸውም። እንደዛ ብለው የሚጠሩት ሰዎች ነበሩ። መልካም ትጠሩኛላችሁ አልተባሉም። መልካም ትሉኛላችሁ አልተባሉም። ዛሬም እንዲህ ብለው የሚጠሩት ሰዎች አሉ።
መልካም አይባልላቸውም። በስምህ አስተምረን አልነበረምን? በስምህ አጋንንትን አውጥተን አልነበረምን? በስምህ ተአምራት አድርገን አልነበረምን? ይሉኛል። እኔ ግን እናንተ አመፀኞች ከኔ ወግዱ፣ ከቶ አላውቃችሁም፣ ከኔ ወግዱ እላቸዋለሁ ብሏል። እንዲህ ከመባል እግዚአብሔር ይሰውረን። በስሙ የቀለዱ ናቸው። በስሙ ያጭበረበሩ ናቸው። በስሙ የነገዱ ናቸው። እንደዚህ አመፀኞች የተባሉት ከኔ ወግዱ የተባሉት እና ስለዚህ ስሙን እንዳናዋርድ ወይም ለስሙ የሚገባውን ክብር መስጠት እየቻልን ሳንሰጥ እንዳንቀር፣ በዚህ ምክንያት አመፀኛ እንዳንባል ልንጠነቀቅ ያስፈልጋል። እህቶች ወንድሞቼ፣ ሀልወተ እግዚአብሔር ውስጥ እነዚህ ወሳኝ ወሳኝ ስሞችን ያስተምረናል። እነዚህን ስሞች የሚያስተዋውቀን ራሱ እግዚአብሔር ነው። የእግዚአብሔርን ስም ሰው ማውጣት አይችልም። የእግዚአብሔርን ስም መልአክም አያወጣውም። መልአክም የተነገረው ነው ተናገር የተባለው፣ የተነገረውን ተናገረ እንጂ መልአክ የእግዚአብሔርን ስም ከፍ ብሎ ስም ማውጣት አይችልም። ሰውም ከፍ ብሎ የእግዚአብሔርን ስም ማውጣት አይችልም። እና የእግዚአብሔር ስሙ በሙሉ ራሱ እግዚአብሔር ያስተዋወቀው ለመላእክትም ለሰዎችም የገለጸው ስም እንደሆነ በሚገባ እንድንረዳ ነው የተፈለገው። በዚህ ስሙን አውቀን ለስሙ የሚገባ ክብር ሰጥተን በስሙ እንድንከብር፣ በስሙ እንድንድን፣ በስሙ ከመከራ እንድንሰወር ፈጣሪያችን እግዚአብሔር ይርዳን። ሰምቶ ከመጥፋት፣ አምኖ ከመካድ፣ ጸድቆ ከመኮነን እግዚአብሔር ይሰውረን። የሚቀጥለው ላይ እንገናኛለን። ይቆየን። ወስብሐት ለእግዚአብሔር።